ሰላም ሰላም ውድ የኛ ቤት ዩቲዩብ ተከታታዮች፣ ዛሬ ይህን የመሰለ የክሬፕ አሰራር ይዤላችሁ መጥቻለሁኝ። ለተለያየ ለቁርስ እንዲሁም ደግሞ ለመክሰስ የሚበላ ነው። ልጆች በተለይ በጣም ይወዱታል። አሰራሩን አብራችሁን ተከታተሉ፣ ትወዱታላችሁ። ቀለል ያለ ፈጠን ያለ አሰራር ነው። እኔ በቤት ውስጥ እንዴት አድርጌ እንደምሰራ አሳያችኋለሁ። አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። አሁን ወደ ክሬፕ አሰራራችን እንገባለን። የሚያስፈልጉን ነገሮች 250 ግራም ዱቄት፣ 4 እንቁላል፣ 25 ግራም ስኳር፣ አንድ የማንኪያ ሻይ ጨው፣ 60 ሚሊ ሊትር ወተት እና 25 ሚሊ ሊትር ዘይት ናቸው የሚያስፈልጉን ነገሮች። አሁን እነዚህን ወደ ማደባለቅ እንገባለን። ተከታተሉ። ያው መጀመሪያ የምናደርገው ነገር መጀመሪያ የዱቄትና ስኳሩን ጨውን አንድ ላይ በደንብ እናዋህዳቸዋለን ማለት ነው። ከዛ ያው እነዚህ በደንብ አድርገን እናዋህዳቸዋለን ማለት ነው። ከዛ በኋላ እንቁላላችንን መሀል ላይ እንከትና እናደባልቀዋለን ማለት ነው ከዱቄቱ ጋር። በደንብ እየፈጠንን ነው ማደባለቅ ያለብን፣ ያው እንዳይጓጉልብን አሪፍ ክሬፕ እንዲሆንልን በደንብ እንመተዋለን፣ እናደባልቀዋለን። ይሄው እንደምታዩት እንደዚህ ይሆናል። አሁን ለእጅ እንደዚህ ያዝ ማድረግ ሲጀምር ወተታችንን ጠብ ጠብ እያደረግን እናቀጥናለን ማለት ነው። እንዳይጓጉል ግን እጃችን ማረፍ የለበትም፣ በደንብ መምታት አለብን። አሁን እንደዛ እያደረግን ወተታችንን ጠብ እያደረግን ለማቅጠን እንሞክራለን ማለት ነው። ይሄንን እየመሰለ መጥቷል። እንደዚህ ሳታቋርጡ ምቱት። ቆንጆ የሚያምር ክሬፕ እንዲወጣላችሁ እንደዚህ ምቱት። ምክንያቱም የመጓጓል ባህሪ አለው። ያው እኔ በኋላ ላይ ትንሽ ማሽን ስላለኝ በማሽን ስለመመታ ነው። ማሽን የሌለው ሰው ግን በደንብ በእጁም እንደዚህ ቢመታው ቆንጆ ቆንጆ ክሬፕ ይወጣል። ስለዚህ እንደዚህ ይመስላል ማለት ነው። ያው እንደምታዩት ይሄንን መስሏል። ያው ከወፈረባችሁ ውሃ ትንሽ ጠብ ጠብ እያረጋችሁ ታቀጥኑታላችሁ ማለት ነው። ውሃውን ቢገባበት ምንም ችግር የለም፣ አይብዛ እንጂ ለማስተካከል ያህል ማለት ነው። በጣምም መወፈር ስለሌለበት ሲጋገር ቆንጆ እንዲሆን ቀጠን ብሎ ነው መጋገር ያለበት። ሳሳ ያለ ክሬፕ እንድንጋግር ውሃ ጠብ ጠብ እያረግን ማድረግ ነው ማለት ነው። ይኸው አሁን እንደምታዩት እንደምፈልገው ሆኖልኛል። ቀጠን ብሏል። እንደምፈልገው ስለሆነልኝ አሁን በመጨረሻ ዘይት አዘጋጅቻለሁ። ዘይቴን እጨምራለሁ። እንደየቤቱ ነው። ያው እናንተ ቅቤ መጨመር ትችላላችሁ። በቅቤም መሰራት ይችላል ማለት ነው። ይሄ እኔ የምሰራው በቤቴ ወይም ደግሞ እኛ ቤት የምንሰራውን ነው ያሳየኋችሁ። የተለያዩ የክሬፕ አይነቶች አሉ። ለጊዜው ዛሬ ይሄንን ነው ማሳያችሁ። ሌላ ደግሞ የክሬፕ አሰራር ይዤላችሁ እመጣለሁ ማለት ነው። እንደዚህ ሆኗል። አሁን ትንሽ ሰዓትም ሳይሆን ያው በደቂቃዎች አንድ 10 ደቂቃ ወይም 20 ደቂቃ አስቀምጠዋለሁ። እንደምታዩት ቀጥኗል። እኔ ያው በማሽኑ ቢጓጉልብኝ በማሽኑ ልመታ ማሽን አዘጋጅቼ ነበረ፣ ግን አያስፈልገውም። ዱቄቱ ትንሽ ስለሆነ በእጄም እንደዚህ ተመቷል። ስለዚህ ማሽኑ አያስፈልገኝም ማለት ነው። እናንተ ግን ዱቄታችሁ በዛ ካለባችሁ ወይም ደግሞ ለብዙ ሰው የምትሰሩ ከሆነ እጃችሁ እጅ ስለሚደክም ማሽን ያለው ሰው በማሽን ማፍረስ ይችላል ማለት ነው። እንደዚህ ካዋሃደ በኋላ አሪፍ ነው የሚሆነው። እኔ ግን ዛሬ አላስፈልገኝም። ዱቄቱ አነስተኛ ስለሆነ በእጄ እንደዚህ ሆኗል ማለት ነው። ትንሽ አንድ 20 ደቂቃ አስቀምጠዋለሁኝ። ከዛ በኋላ ወደ መጋገሪያ ወይም ደግሞ ወደ ምጣዴ ወስዳችኋለሁ ማለት ነው። ይኸው አሁን ከ10 ደቂቃ በኋላ ተመልሼ መጥቻለሁ። ያው እናንተ አለማቆየትም ትችላላችሁ፣ ምንም ችግር የለውም። እኔ ያው ዝም ብዬ ነው ሊጡ ትንሽ እንትን እንዲሁም ብዬ ነው ያስቀመጥኩት እንጂ ወዲያውን መጋገር እንችላለን። አሁን ምጣዳችንን አግለናል። አግለን ያው እንዳይዝብን ትንሽ ዘይት አድርገን አስሰነዋል ማለት ነው። ምክንያቱም ያው ሊጡ እንዳይዝ ቶሎ እንዲገለበጥልን ዘይት አድርገናል ማለት ነው። አሁን እንጋግርና ምን እንደሚመስል ደግሞ እናያለን። ያው እንግዲህ ያው የክሬፕ መጋገሪያ የራሱ አለው፣ የራሱ መጋገሪያ አለው። ግን እናንተ ባላችሁ ቤት ባላችሁ በመጥበሻ መጠቀም ትችላላችሁ። ዘይት እያደረጋችሁ በሱ መጋገር ትችላላችሁ። አሁን ሊጡ እስከሚመጥ ድረስ እንጠብቀውና ከዛ በኋላ እንገለብጠዋለን ማለት ነው። ቂጡ አሪፍ ሆኖልኛል አይቼዋለሁኝ። አሁን እንደዚህ እንገለብጠዋለን ማለት ነው። እንደምታዩት የምታምር color ሆናለች።
ያው እንግዲህ እናየዋለን። የፊተኛውን ደግሞ ትንሽ እሳት እናስነካውና ያው እናወጣዋለን ማለት ነው። እንዲህ እያደረግን አሪፍ color እንዲወጣልን እንደዚህ ነካ ነካ እያደረግን እንዳያርብን ተከታትለን ቆመን መጋገር አለብን። እጅ መቆም የለበትም ማለት ነው። እናየዋለን። አሁን እናወጣታለን። አሪፍ ትመስለኛለች። ደርሷል። አሁን እናወጣዋለን። ማውጫ ለብቻ ማዘጋጀት አለብን። እኔ አዘጋጅቻለሁኝ ሳህን፣ እናንተ የፈለጋችሁትን ማዘጋጀት ትችላላችሁ። እናወጣለን ማለት ነው። እኔ እንደዚህ ጋግሬ ተመልሼ እመጣለሁኝ። መልካም ቆይታ። እንደምታዩት ይህን ይመስላል ክሬፔ። ያው ጨርሻለሁኝ። አሁን almost ያው እንደምታዩት ነው። አሁን ለምግብነት እናቀርበዋለን ማለት ነው። እንዴት እንደማቀርብ እንዴት እንደሚበላ ደግሞ አሳያችኋለሁኝ። አሁን ጨርሻለሁኝ። ይኸው እንደምታዩት ለመክሰስ ዝግጁ ሆኗል ክሬፔ። አሁን በተለያየ ነገር መብላት ትችላላችሁ እናንተ። እኛ የምንበላው ቤት ውስጥ በቸኮሌት ወይም ደግሞ በኑቴላ፣ በስኳርም እንደገና ደግሞ በማር መብላት ትችላላችሁ። በጣም ነው የሚጣፍጠው፣ በተለይ ለመክሰስ እንዲሁም ደግሞ ለቁርስ ልጆች በተለይ በጣም ነው የሚወዱት። እንዲያደርጋችሁ ታቀርቡታላችሁ። እንዲያርጌ እጠቀልለዋለሁኝ ደርድሬ ለማንሳት እንዲመች ማለት ነው፣ ለአበላል እንዲመች እንዲያደርገን እናቀርባለን ማለት ነው። ከዛ በስኳር ለሚፈልግ ደግሞ በስኳር፣ ቸኮሌት ለሚፈልግ ደግሞ በቸኮሌት እያደረግን እንደዚህ አድርጌ አቀርባለሁኝ ማለት ነው። እንደምታዩት ይህን ይመስላል። በጣም ነው የሚያምረው። እኔ ካጠገቡ ሻይ አፍልቻለሁኝ። እናንተ ቡና ማድረግ ትችላላችሁ፣ ካፕቹኖ ማድረግ ትችላላችሁ፣ የተለያዩ መጠጦችን መጠቀም ትችላላችሁ ማለት ነው። ከወደዳችሁት like፣ share፣ subscribe ማድረጉን እንዳትረሱ። Comment ኣችሁ ማይለየኝ ከወደዳችሁት ሞክራችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ መልካም ቆይታ ተመኘውላችሁ። በሌላ ቪዲዮ እንገናኛለን። አዳዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ፣ notification bell ኧንም አብሯት የተለያዩ ቪዲዮችን ለእናንተ ቶሎ ቶሎ የምሰራው እንዲደርሳችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ ይሁንላችሁ። ቻው ቻው።